السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? Share፣ like፣ subscribe እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁኝ። አሁንም share፣ like እያደረጋችሁ፣ subscribe እያደረጋችሁ ቻናሌን ከፍ እንድታደርጉልኝ በትህትና ጠይቃለሁ። ዛሬ ቆንጆ የሰንዶች አሰራር ይዤ መጥቻለሁ። በጣም ቆንጆ ቤታችን ውስጥ እንዴት መስራት እንዳለብን፣ በቀላል ነገር ቤታችን ውስጥ ባለ ነገር መስራት እንዳለብን እንዳይ አብረን እናያለን። ይሄው አጥንቱ የወጣ ዶሮ ወይንም ፊሌ ዶሮ አዘጋጅቼ ያለሁኝ። እኔ የሚበቃኝን 3 ኪሎ ዶሮ አዘጋጅቼ ያለሁኝ ማለት ነው። ሁሉም ሰው በየቤቱ የሚበቃውን ያክል ማዘጋጀት ይችላል። በጣም የሚጥምና በጣም ቀላል የሆነ ስራ ነው። አገራችን ላይ ለምሳሌ ፋላፍል ቤት፣ ሳንዶች ቤት፣ ሻወርማ ቤት መክፈት የሚፈልግ፣ የቢዝነስ ሀሳብ ያለው እንደዚህ በቀላሉ ቀለል ቀለል ያሉ እንትኖቹን መያዝ ይችላል። ምንም ነገር የሚከብድ ነገር የለውም። የተለየ የሚጨመርለት ነገር የለም። ለዛ ስለሆነ በጣም ይጠቅማችኋል። ቪዲዮን እስከ መጨረሻ በማየት subscribe፣ share፣ like እያደረጋችሁ እንድትተባበሩኝ በትህትና ጠይቃለሁ። እዚህ ጋር ቅመሞችን ዶሮዬን በቀጫጭኑ አድርጌ ከከታተፍኩኝ በኋላ ቅመሞችን እዚህ ጋር አዘጋጅቻለሁ። እኔ በዋናነት የምጠቀማቸው ቅመሞች፣ ከኔ kitchen ውስጥ መውጣት የሌለባቸው ቅመሞች ሶስት ናቸው። በጣም የምወዳቸው ቅመሞች ማለት ነው። ምንድነው እሱ? ነጭ እንትን ምንድነው? ድንብላል፣ የተፈጨ ድንብላል ምንጊዜም እኔ ኩሽና ውስጥ አይጠፋም። የተፈጨ ቆንዶ በርበሬ ወይንም ቆንዶ በርበሬ፣ ጥቁር pepper ማለት ነው፣ ከኩሽናዬ አይጠፋም። ከሙን እንደዛው ማለት ነው። ሌላው ያኔ በቃ መጠቀም እንችላለን። አሁን እኔ ብዙ ነገር አዘጋጅቻለሁ። የ barbecue ም ቅመም እዚህ ጋር አዘጋጅቻለሁ። ስላለኝ ነው ያዘጋጀሁት። ቆንዶ በርበሬ አንድ ማንኪያ የተፈጨ ጨምሬ ያለሁኝ። እርድ ጨምሬ ያለሁኝ። እርድ በጣም ያጣፍጣል ምግብን፣ በዛውም መድኃኒትነትም አለው። ይሄ የቱርክ ቅመም ነው። አንድ ማንኪያ ጨምሬ ያለው ስላለኝ ነው የጨመርኩት። ባይኖረኝ አያስፈልገኝም። የተፈጨ ሽንኩርት ጨምሬ ያለሁኝ። የተፈጨ ሽንኩርት አዘጋጃጀት በቅርብ ጊዜ ይዤላችሁ እመጣለሁ። ቤታችን ውስጥ የተፈጨ ሽንኩርት እንዴት ማዘጋጀት እንዳለብን ማለት ነው። 2 ማንኪያ ነጭ ሽንኩርትና ምንድነው ዝንጅብል ፈጭቼ አዘጋጅቼዋለሁኝ። ምንጊዜም ይሄ ነገር ከፍሪጅ መጥፋት የለበትም። 2 ማንኪያ እርጎ ጨምሬ ያለሁኝ። እንደገና ለይሙን ጨምሬ ያለው ወይንም የሎሚ ጭማቂ፣ ወተት አንድ የሻይ ብርጭቆ ጨምሬ ያለሁኝ ማለት ነው። በዚህ መልኩ በደንብ አድርጌ ውህዴን ካማሰልኩኝ በኋላ አጥቤ በማጥለያ ያደረግኩትን ዶሮዬን ይሄው በዚህ መልኩ አመጣለሁ። ውህዴን በደንብ አድርጌ በሱ ላይ አፈስበትና እንዲዋሃድልኝ አደርገዋለሁኝ። ይሄው በዚህ መልኩ በደንብ ተደርጎ ወደ ውስጥ እንደሚገባ ተደርጎ በደንብ መማሰል አለበት። አያችሁ። አሁን ይሄኛውን ፍሪጅ ውስጥ አንድ ሰዓት፣ ጊዜ ካለኝ ማታ ቀምመውና ነገ ልሰራው ማታ ቀምሜ አሳድረዋለሁኝ። በጣም ነው ጣዕም የሚሰጠው ማለት ነው። ጊዜ ከሌለኝ ደግሞ አንድ ሰዓት ፍሪጅ ውስጥ ይቀመጣል፣ 2 ሰዓት ፍሪጅ ውስጥ ይቀመጣል። እኔ ደግሞ ሌላ ስራዬን እሰራለሁ። ዛሬ አጋጣሚ ነገር ሆነና 2 ሰዓት ፍሪጅ ውስጥ አስቀምጬዋለሁ። ይኸው በዚህ መልኩ መጥበሻዬን አግያለሁኝ። መጥበሻዬ በጣም ግሏል። የመጨረሻ እሳት ነው ያደረኩት የከፈትኩት። በጋለው መጥበሻ ላይ ዘይት አልጨምርም። መጀመሪያ የቀመምኩትን ዶሮ ጨምራለሁኝ። በደንብ ውሃውን ከመጠጠልኝ በኋላ ነው ዘይት የምጨምረው። ይቅርታ። ይኸው በዚህ መልኩ አድርጌዋለሁኝ። ይሄው በዚህ መልኩ በደንብ አድርጎ ውሃውን እየመጠጠልኝ ነው። እስከዛ ድረስ ደግሞ እኔ ድንች አዘጋጃለሁኝ። ያው የድንች ሳንዱች እስከሆነ ድረስ ድንቼን ቆራርጬ አዘጋጃለሁኝ። ዶሮ በአንድ በኩል እየተጠበሰ ይሄው ዶሮዬ ውሃውን መጦ በዚህ መልኩ ቀልቶ ያማረ ዶሮ ሆኗል። እና አሁን ዘይት እጨምራለሁኝ ውሃውን ስለመጠጠ ማለት ነው።
ይሄው በዚህ መልኩ እንደዚህ እናማስላለን። በቀላሉ ቤታችን ውስጥ ሰርተን ለምሳ ቀለል ያለ ምሳ ለመስራት ከፈለግን በዚህ መልኩ ምንድነው ለእራት ለልጆች ብዙ ጊዜ የውጭ ምግብ ይወዳሉ። በቀላሉ እንደዚህ ሰርተን ለልጆች ብናበላቸው በጣም ጠቃሚ ነው፣ ቤት ውስጥ ካለን ማለት ነው። ይሄ ድብስ ሩማን ነው የጨመርኩት። ብዙም አስፈላጊነት የለውም። እኔስ ምርጫዬ ስለሆነ ነው የምጨምረው። አንደኛ ነገር color ይሰጠዋል። ሁለተኛ ነገር የሆነ ጎምዘዝ የማድረግ ነገር ስላለው ነው። እዚህ ጋር خل ጨው ጨምሬያለሁኝ እና በረዶ ጨምራለሁኝ ማለት ነው። خل ማለት አቼቶ ነው። ብዙ ጊዜ خل ምንድን ነው ብላችሁ ለምትጠይቁኝ ሰዎች خل አቼቶ ነው። እዚህ ጋር በረዶ ጨምሬያለሁኝ። አሁን ሶሴን አዘጋጃለሁኝ ማለት ነው። ሶሱ ምንድን ነው? ግማሽ የሻይ ብርጭቆ የተጨመቀ ሎሚ፣ የስምስም የተፈጨ ማለት ነው፣ طحينة ይሉታል። 3 ማንኪያ እርጎ ወይንም زبادي ጨምሬያለሁኝ። 2 ማንኪያ ማይነዝ ጨምሬያለሁኝ። ትንሽዬ ጨው፣ ትንሽዬ የተፈጨ ቆንዶ በርበሬ black pepper ማለት ነው። ትንሽ ውሃ ጨምርና በዚህ መልኩ በደንብ አድርጌ አዋህደዋለሁኝ። ይኸው በዚህ መልኩ በደንብ አዋህደዋለሁ። በጣም ነው የሚጥመው። ጣዕሙን ሰርታችሁ ሞክሩት። በጣም ነው የሚጥመው። ይሄ ቅጣ አለኝ፣ የተዘጋጀ ቅጣ ነው። ይሄ ከሌለ ደግሞ ቤት ውስጥ አብክተን በጨውና በውሃ በዘይት ብቻ አብክተን እንደዚህ ለብለብ አድርገን መጋገር እንችላለን። እንደውም በጣም የሚጥመው የቤት ውስጥ የሚሰራው ነው። እኔ ይሄ አጋጣሚ ስላለኝ ነው። በዚህ መልኩ ሰንዱቼን ይሄው አዘጋጃለሁኝ። ሰንዱቼን እንሰራለሁኝ ማለት ነው። ይሄ cheese creamy ነው። ጫፍ ጫፉን እንዲያጣብቅልኝ ነው። አስፈላጊም አይደለም። ይኸው በዚህ መልኩ አንጥፍ ያለሁኝ። Share subscribe እያደረጋችሁ ተባበሩኝ። በሁሉም ሚዲያዎች share አድርጉልኝ። ይሄው በጣጥሱ ወይንም ድንቹ ወይንም ቺፕሱ በዚህ መልኩ ጠብሼ ዘይት አልመጠጥም። ዘይት ማይመጣው ለምንድን ነው? እኔ በረዶ አደርግበታለሁኝ፣ ጨው አደርግበታለሁኝ እና አቼቶ አደርግበታለሁ። እንደዛ ካደረጋችሁበት የትኛውም ድንች ዘይት አይመጥም። ይኸው በዚህ መልኩ ዶሮውን እያደረግኩኝ ቺፕሴን እያደረግኩኝ እና ሶስ በላይ ላዩ ትንሽ ጨምርበታለሁኝ። ቅድም አብረን ያዘጋጀነውን ሶስ ማለት ነው። ይኸው በቀላሉ እንደዚህ ጠቀልለዋለሁኝ ማለት ነው። ብዙ ጊዜ አይወስድም፣ ብዙ ሰዓታችሁን አይገልም። አድካሚ ምግብ አይደለም። በጣም ቀለል ያለ፣ ስትበሉትም ቀለል ያለ፣ በልታችሁ ማትጠግቡት ምግብ ነው። ሁላችሁም ሰርታችሁ ሞክሩት። እንግዳ ባለ ሰዓት ደግሞ በጣም ይጠቅማል። ለብፌ ሰው የፈለገውን አማርጦ ለማንሳት። በአሁን ጊዜ ደግሞ ሁሉም ሰው ምርጫው የሆነው ሰንዶች ነው። ይሄው በዚህ መልኩ እያደረግኩ ነው። ይሄ ትናንሹ ቅጣ ደግሞ በዚህ መልኩ እንትን ብያለሁኝ። አሁን ምንድነው ማደርግበት? እዚህ ጋር ለየት ያለው ነገር جبنة cheese parmesan ነው ማደርግበት፣ የተለየ ጣዕም እንዲሰጥልኝ ማለት ነው። እቺ mini sandwich ናት። በጣም ትንሽዬ ሰንዱች ናት። ቅጣዋን በጣም ትንሽ ነው። እና share፣ like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻው እንድታዩት እጋብዛለሁኝ። እስከ መጨረሻው ካያችሁት ለእናንተ በጣም ቀላል ነው። የዛሬ ቪዲዮ ትንሽ ረዘም ይላል። ረዘም ቢልም ጠቃሚ ነገር ነው። አሁን ይሄው እንትን አለኝ፣ መኪና አለኝ የሰንዶች።
የገበታ ቅቤ ቀባዋለሁኝ። አንደኛ ጣዕም ይሰጠዋል፣ ሁለተኛ color እንዲይዝ ያደርገዋል ማለት ነው። Color ኡን መጨረሻ ላይ ታዩታላችሁ፣ መስመር መስመር እንዲያወጣልኝ። ዝም ብዬ የገበታ ቅቤ ባላደርግበት አያወጣም። ዋናው ነገር በጣም ነው ጣዕም የሚሰጠው፣ ግን ግዴታ አይደለም። እኔ አጋጣሚ ሁለቱ ስላለኝ ነው በሁለቱ እንትን ያደረኩት እንጂ በአንዱም ይቻላል። ይኸው በዚህ መልኩ በትንንሹ አድርጌ ቆራርጠዋለሁኝ። አንዷን ሶስት ቦታ አራት ቦታ አድርጎ ሰው እንደ ምርጫው መቆራረጥ ይችላል። እኔ እንደውም ትልልቅ አድርጌዋለሁ። ከዚህ ያነሰ ነው የሚደረገው እንደውም። ይሄው እንዴት color ኡን እንደሚያምር አያችሁት። ይሄን color ኡን ያሳምረው ምንድነው? የገበታ ቅቤው ነው። አያችሁ፣ ከቸብ አድርጌ ያለው ማይነዝ።